ብዙ ሰዎች እድሜ ቁጥር ነው ይላሉ። ሰው እንዲህ አይነቱን አስተሳሰብ ማሰብ ሲጀምር የወጣትነት ስሜት ይሰማዋል። ካልሆነ ከጊዜ ወደ ጊዜ እርጅና እየተጫጫነው እርጅና እያስተናገደ ይሄዳል። እርጅናን ማስወገድ አይቻልም። ማዘግየትና ያማረ ማድረግ ግን ይቻላል። ዶክተር ሀና በየነ እባላለሁ። የምትከታተሉት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። እንደ WHO ወይም የዓለም ጤና ድርጅት 60 እና ከ60 ዕድሜ በላይ ባደጉት ሀገራት ከ50 እስከ 65 እና ከ65 ዕድሜ በላይ በአፍሪካ እርጅና የሚጀምርበት የዕድሜ ክልል እንደሆነ ገልጿል። እርጅና ሲኖር ቆዳ ይሳሳል፣ የቆዳ elastic ባህሪ ይቀንሳል፣ በቀላሉ ለነገሮች በመጋለጥ ይጎዳል። በቆዳ ስር የሚገኘው ስብ እየቀነሰ ስለሚሄድ የቆዳ ዘይት ምርት እንዲቀንስ፣ ቆዳ ደረቅና እርጥበት እንዳይኖረው መስመር እንዲያወጣ፣ በቆዳ ላይ ተለጣፊ ትንንሽ እበጦች እንዲፈጠሩና ቆዳ ላይ ጠቋቁር ነገሮች እንዲኖሩ ያደርጋል። ስለሆነም እርጅናን ከፊትም ሆነ ከሰውነት እንዴት እናስወግድ? ከዚህ በታች የምጠቅሳቸው 16 የምግብና የመጠጥ አይነቶች እርጅናን ከሰውነት ሆነ ከቆዳ ላይ በማስወገድ ወጣትነትን ያላብሳሉ። የቆዳ መጨማደድም ሆነ እርጅናን የሚያስወግዱ ምግቦች በመጀመሪያ ደረጃ የሚጠቀሰው watercress። Watercress በጎመን ቤተሰብ ውስጥ የሚገኝ አረንጓዴ ቅጠል ሲሆን በብዙ አልሚ ምግቦች የበለጸገና ብዙ ውሃ በውስጡ የያዘ ነው። Watercress በካልሽየም፣ በፖታሽየም፣ በፎስፈረስ፣ በማንጋኒዝ እና በብዙ ቫይታሚኖች የበለጸገ ነው። Watercress በውስጡ ቫይታሚን ኤ፣ ቫይታሚን ሲ፣ antioxidant ን ይዛል። ይህ antioxidant በአኗኗር ዘይቤ ምክንያት የሚመረቱ oxidation stress እና free radical የሚባሉ እርጅናን የሚያፋጥኑ ጎጂ ተረፈ ምርቶችን neutralize ወይም ገለልተኛ በማድረግ ከሰውነት እርጅናን ያስወግዳሉ። Watercress antiseptic ባህሪ ስላለው በተዋሲያን እድገት አማካኝነት የሚመጣን በሽታ ያስወግዳል። Watercress ን በሰላጣ መልክ በቀን አንድ ወይም ሁለት ጊዜ በጥሬው መመገብ በቆዳ ስር በቂ ማዕድናት እንዲዘዋወር፣ የፊት ሆነ የሌላው የቆዳ ክፍል ጥርት እንዲል፣ እርጅና እንዲወገድና የፊት ቆዳ ጥርት እንዲል ያደርጋል። ሁለተኛ፣ የወይራ ዘይት። በምድር ላይ ጤነኛ ከሚባሉ ዘይቶች መካከል የወይራ ዘይት አንደኛው ነው። የወይራ ዘይት antioxidant ን ስለሚይዝ ሰውነት በቀላሉ እንዲያረጅ የሚያደርጉትን free radical እና oxidative stress እንዳይፈጠሩ ያደርጋል። በተጨማሪ extra virgin olive oil የሚባለው በከፍተኛ ሁኔታ በጥራት የሚታወቀው የወይራ ዘይት አይነት ለምግብነት መጠቀም ስር የሰደደ በሽታ ለምሳሌ ልብ፣ ስኳር አልፎም ካንሰር እንዳይፈጠር ይከላከላል። የወይራ ዘይትን በሰላጣ አንዳንድ ማንኪያ እየጨመርን በቀን 3 ጊዜ ሳናበስል ብንመገብ monounsaturated fat ወይም ስብን ስለሚይዝ የአንገት ሆነ የፊት ቆዳ እርጅናን በማስወገድ ቆዳ የላስቲክ ባህሪ እንዲይዝ፣ የወጣት ቆዳ እንዲሆን ይረዳል። በሶስተኛ ደረጃ ቀይ ቃሪያ። ቀይ ቃሪያ ከፍተኛ የሆነ antioxidant carotenoid ን ይዛል። ይህ carotenoid ለቃሪያ ቀይ እንዲሆን ቀለምን የሚሰጥ ሲሆን በሌሎች አትክልትና ፍራፍሬዎች ቢጫ፣ ብርቱካናማ ቀለምን ይሰጣል። Carotenoids ጸረ ብግነት ባህሪ ስላለው በፀሐይ ቃጠሎና በአየር መበከል ምክንያት የተጎዳ የፊት ቆዳን ያስተካክላል። ቀይ ቃሪያ በቫይታሚን ሲ የበለጸገ ስለሆነ ለቆዳ ወሳኝ የሆነ collagen የሚባል ፕሮቲን እንዲፈጠር የሚረዳና ቆዳ አዲስ ሆኖ እንዲመረት፣ እርጅና እንዲወገድ ያደርጋል። ስለሆነም በምንመገበው ማናቸውም የምግብ አይነት ላይ ቀይ ቃሪያን በየቀኑ እየጨመርን መመገብ ቆዳ ወደ ወጣትነት እንዲቀየር፣ አላስፈላጊ እርጅና እንዲወገድ ያደርጋል። በአራተኛ ደረጃ አረንጓዴ ሻይ። አረንጓዴ ሻይ ጤናን በመስጠት የሚታወቅ የሻይ አይነት ነው። አረንጓዴ ሻይ ውፍረትን በመቀነስ የልብ በሽታን ያስወግዳል፣ ካንሰር እንዳይመጣ ይከላከላል። አረንጓዴ ሻይ በሚይዘው polyphenol የሚባል antioxidant አማካኝነት ሰውነት ላይ የሚፈጠር ጎጂ ተረፈ ምርት ወይም free radical ን ያስወግዳል። አረንጓዴ ሻይን በየቀኑ ከ2 እስከ 3 ብርጭቆ በማር እያደረጉ መጠጣት በውስጡ በሚይዘው polyphenol አማካኝነት በፊት ወይም በቆዳ ላይ የሚመጣን እርጅና እንዲወገድ ይረዳል። አምስተኛ ፓፓያ። ፓፓያ በጣም ጣፋጭ፣ በቫይታሚን፣ በሚኒራል እና በ antioxidant የበለጸገ ሲሆን የቆዳ የላስቲክ ባህሪ እንዲመለስ፣ ጎጂ ተረፈ ምርት እንዲወገድ፣ የቆዳ መጨማደድና ቀጫጭን መስመሮች እንዲወገድ የሚረዳ ነው። ፓፓያ በሚኒራል ማለትም በካልሽየም፣ በፎስፈረስ፣ በፖታሽየም የበለጸገ ሲሆን በቫይታሚን ደግሞ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን ኢ እና በቫይታሚን ቢ የበለጸገ ነው። የፓፓያን ጁስ በየቀኑ ቁርስ ላይ መጠጣት ካልሆነ ከመኝታ በፊት ተቀብቶ መተኛት በሚይዘው papain የሚባል ኢንዛይም እና ጸረ ብግነት አማካኝነት የሞተ ቆዳ ከፊት ላይ እንዲወገድና የቆዳ ላስቲክነት እንዲቀጥል በማድረግ እርጅናን ያሰናብታል። ስድስተኛ፣ አሳ። አሳ omega 3 የሚባል ስብን ይይዛል። ይህም ብግነትን በመቀነስ ቁርጥማትንና የልብ በሽታን ይከላከላል። በተጨማሪ የቆዳ ጤንነትን ይጠብቃል። Omega 3 ከሚይዙ የአሳ ዝርያዎች መካከል salmon። Salmon የሚባለው የአሳ ዝርያ በውስጡ carotenoid የሚባል antioxidant ወይንም astaxanthin ን ይይዛል። ይህ astaxanthin salmon የሚባለው የአሳ ዝርያን የተለያየ ቀለም እንዲይዝ አድርጎታል። በ salmon ውስጥ የሚገኘው የአሳ ዝርያ ውስጥ የሚገኝ astaxanthin የሚባለው ንጥረ ነገር የሰውን የፊት ቆዳ ማራኪ ከማድረጉ ባሻገር የቆዳ ላስቲክነት እንዲቀጥል ያደርጋል። በተጨማሪ የቆዳ እርጅናን ያስወግዳል። ከ astaxanthin ባሻገር ሴሊኒየም የሚባለውን compound በመያዝ አዲስ፣ ጤነኛ፣ አንጸባራቂ፣ ለእይታ ውብ የሆነ ቆዳን እንዲመረት በመርዳት እርጅናን ያሰናብታል። በሰባተኛ ደረጃ አረንጓዴ እንጆሪ። አረንጓዴ እንጆሪ ወይንም blueberry የቫይታሚን ሲ፣ የቫይታሚን ኤ፣ የ antioxidant የማጠራቀሚያ ቤት በመባል ይታወቃል። አረንጓዴ እንጆሪ በውስጡ በሚይዘው ንጥረ ነገር አማካኝነት በፀሐይ ጨረር ቃጠሎ ምክንያት የመጣን የቆዳ ጉዳት፣ የሰውነት መድከምን ያስወግዳል። ከምንመገበው ሆነ ከምንጠጣው መጠጥ በተጨማሪ ለምርመራ ከምንጠቀመው በእነዚህ አማካኝነት ሰውነት የሚያመርተው oxidative stress ሆነ free radical የሚባሉ ጎጂ ተረፈ ምርቶችን በማስወገድ እርጅናን ያሰናብታል። አረንጓዴ እንጆሪ ቆዳ በአዲስ መልክ እንዲሰራ የሚረዳን collagen የሚባለው ፕሮቲን እንዲመረት ስለሚረዳ በየቀኑ በሰላጣም ሆነ በምግብ ላይ በመጨመር፣ በተጨማሪ በጁስ መልክ በመውሰድ እርጅናን ከቆዳም ሆነ ከሰውነት እንዲወገድ ማድረግ ይቻላል። ስምንተኛ፣ ጥቁር ቸኮሌት። ጥቁር ቸኮሌት ጠንካራ የሆነ antioxidant ን በመያዝ በፀሐይ ምክንያት የመጣ የቆዳ ችግር፣ የቆዳ ማዲያት፣ የቆዳ እርጅናን ያስወግዳል። ጥቁር ቸኮሌት flavonoid የሚባለው ንጥረ ነገር በመያዝ የልብ፣ የስኳር በሽታን ይከላከላል። በዕድሜ ብዛት የሚመጣ የመርሳት ችግርን ያስወግዳል። ጥቁር ቸኮሌት ከሱፐር ማርኬት ስንገዛ 70% ኮኮዋ፣ ትንሽ ስኳር እንዳለበት ከመግዛት በፊት ማጣራት አለብን። ይህ አይነት ቸኮሌት በየቀኑ በተወሰነ መልኩ ከበላን ሽበትን፣ የሰውነት ሆነ የቆዳ እርጅናን ማስወገድ እንችላለን። ዘጠነኛ፣ ብሮኮሊ። ብሮኮሊ እርጅናን ማጥፊያ ምግብ ይባላል። ብሮኮሊ በቫይታሚን ሲ፣ በቫይታሚን ኬ፣ በ lutein፣ በ antioxidant፣ በ fiber፣ በ folate፣ በካልሽየም የበለጸገ ነው። ብሮኮሊ በሚይዛቸው ንጥረ ነገር የተነሳ እርጅናን አዲስ ቆዳን በማምረት ያባራል። ብሮኮሊን በጥሬው ወይም በእንፋሎት በማብሰል በሳምንት ከ2 እስከ 3 ጊዜ መመገብ አስፈላጊ ነው። 10ኛ፣ ተልባ። ተልባ lignans የሚባል ጸረ ብግነት፣ antioxidant፣ ጸረ ካንሰርን በመያዝ ሰውነት ላይ የሚፈጠር ብግነትም ሆነ ጎጂ ተረፈ ምርትን ያስወግዳል። በተጨማሪ ካንሰርን ይከላከላል፣ ስር የሰደደ በሽታን ይቀንሳል። ተልባ በ omega 3 የበለጸገ ስለሆነ በጁስ መልክ ወይም አፍልቶ ጠዋት ጠዋት መጠጣት ወይም ሰላጣ ላይ ጨምሮ በየቀኑ መመገብ እርጅና እንዲወገድ ይረዳል። የተልባን ዘይት ለ12 ሳምንት ወይም ለ3 ወር በየቀኑ ፊትን መቀባት ቆዳ ጥርት እንዲል፣ አዲስ ቆዳ እንዲመረት ይረዳል። 11ኛ፣ Spinach። Spinach በውስጡ antioxidant ን በመያዝ ሰውነትን ያድሳል። Spinach lutein፣ ብረት፣ ማግኒዥየም፣ ብዙ ቫይታሚኖችን ይይዛል። ከቫይታሚኖች መካከል ቫይታሚን ሲን በብዛት ስለሚይዝ collagen በደንብ እንዲመረት፣ ቆዳ ያማረና ጠንካራ ለስላሳ እንዲሆን ያደርጋል። በተጨማሪ በቫይታሚን ኤ የበለጸገ ስለሆነ ፀጉር በደንብ እንዲያድግ፣ እንዳይነቃቀል፣ ውበቱን እንዲጠብቅ ይረዳል። በቫይታሚን ኬ የበለጸገ ስለሆነ በመገጣጠሚያ ላይ የሚፈጠር ብግነትን ይቀንሳል። Spinach በጁስ፣ በሰላጣ፣ በቺፕስ፣ በበርገር መልክ እያደረግን በየቀኑ ብንመገብ ከሰውነትም ሆነ ከፊት ቆዳ ላይ እርጅናን ማስወገድ እንችላለን። 12ኛ፣ ሮማን። ሮማን ቫይታሚን ኬ፣ ፋይበር፣ ፖታሽየም የሚባሉና flavonoid፣ tannins፣ lignans የሚባሉ antioxidant ን ይይዛል። ሮማን ቆዳን በጣም በማፍታታት የእርጅናን ወቅት ያርቃል። በተጨማሪ በሚይዘው ንጥረ ነገር በፊት ላይ የወጣ ጥቁር ነጠብጣብ በፀሐይ ቃጠሎ የመጣ ጥቁረትን ያስወግዳል። በውስጡ በሚይዘው antioxidant የተነሳ collagen እንዲመረት በማድረግ ቆዳ ጤንነቱን እንዲጠብቅ፣ ውብና ማራኪ እንዲሆን፣ እርጅና እንዲወገድ ይረዳል። በ13ኛ ደረጃ ለውዝ። ለውዝ በቫይታሚን ኤ የበለጸገ ሲሆን ቆዳን ያጠነክራል። እንዲሁ በፀሐይ ቃጠሎ የመጣ ጉዳትን ከቆዳ ያስወግዳል። ከለውዝ አይነት walnut የሚባለው በ omega 3 fatty acid የበለጸገ በመሆኑ በየቀኑ ጠዋት ጠዋት በሰላጣም ሆነ እንዲሁ ብንመገብ የቆዳ ህዋስ በአዲስ መልክ እንዲሰራ፣ ቆዳ አንጸባራቂና ውብ እንዲሆን፣ እርጅና እንዲወገድ ያደርጋል። በ14ተኛ ደረጃ አቮካዶ። አቮካዶ ጤነኛ ስብ በመባል ይታወቃል። አቮካዶ በውስጡ በሚይዘው ከፍተኛ የስብ ክምችት አማካኝነት ለቆዳ ጤንነትን ይሰጣል። አቮካዶ በውስጡ ፋይበር፣ ቫይታሚን፣ ሚኒራልን ይይዛል። አቮካዶ በውስጡ በሚይዘው antioxidant የተነሳ ሰውነት ላይ የሚፈጠር oxidative stress እና free radical የሚባሉ ጎጂ ተረፈ ምርቶችን በማስወገድ እርጅናን ከቆዳም ሆነ ከሰውነት ያስወግዳል። 15ኛ ስኳር ድንች። ስኳር ድንች carotene፣ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ የሚባሉ antioxidant ን ይይዛል። ይህም ቆዳ በአዲስ መልክ እንዲመረት፣ ያረጀው ቆዳ እንዲወገድ፣ ሰውነት የወጣትነት ስሜት እንዲሰማው፣ ጠንካራ እንዲሆን ይረዳል። ስኳር ድንችን ቀቅሎ በቀን አንድ ጊዜ መመገብ ካልሆነ የተቀቀለውን ከወተት ጋር ቀላቅሎ በጁስ መልክ መጠጣት አስፈላጊ ነው። በ16ኛ ደረጃ ውሃን በየቀኑ መጠጣትና ስፖርት መስራት። ውሃን በየቀኑ 2 እና ከ2 ሊትር በላይ መጠጣት ቆዳ በአዲስ መልክ እንዲሰራ፣ የቆዳ ድርቀት ቀንሶ እርጥበት እንዲኖረው፣ ቆዳ ላይ ያለ በእድሜ ምክንያት ሆነ በፀሐይ ቃጠሎ የመጣ ማዲያት እንዲቀንስ ያደርጋል። ስፖርት መስራት ሰውነት ውስጥ ያለ ስራ የተቀመጡ የሰውነት አካል በየቀኑ መስራት የምግብ የመፈጨት ሂደት በትክክል እንዲሰራ፣ ሰውነት ላይ የተከማቸ ስብ እንዲቀንስ፣ በደም ውስጥ የሚመላለስ ስኳር ትክክል እንዲሆን፣ የኮሌስትሮል መጠን ልኩን እንዲይዝ በማድረግ በሽታን ያስወግዳል። አያይዞም በእድሜ ምክንያት የሚመጣ እርጅናን ይቀንሳል። በተጨማሪ በቆዳ ስር በቂ የሆነ ምግብ እንዲመላለስ፣ ቆዳ በአዲስ መልክ እንዲመረትና የሰውነት እርጅና እንዲወገድ ይረዳል። እነዚህ ከላይ የጠቀስኳቸው ምግቦችም ሆነ መጠጦችን በመጠጣት እርጅናን ከሰውነትም ሆነ ከቆዳ ላይ ማስወገድ ይቻላል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በቴሌግራም group ወይም በ comment box አስቀምጡልኝ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።